በሚስጥር ያወሩትና የተነጋገሩት የህዳሴ ግድቡ ሊመታ ነው። ምን እንዳሰቡ አይታወቅም። ስለዚህ በሚስጥር ካወሩት ነገር አንዱ ወታደራዊ እርምጃ እንወስዳለን ብለው የህዳሴ ግድቡን እንዴት እንደሚያፈርሱ ምክር ሊሰጡ ይችላሉ። ኃላፊ የሆነ አንድ አካልን ወደ ግብጽ መላክና በዚህ ጉዳይ ላይ መወያየቱ ትልቅ ጉዳይ ነው ለኛ። ህዳሴ ግድቡ ጉዳይ አለቀለት የሚል ነው። በቃ እንግዲህ እና إنذار عسكري أخير ያለ የመጨረሻ ማስጠንቀቂያ፣ የመጨረሻ ወታደራዊ ማስጠንቀቂያ የግብጽ ይላል። የግብጽና የአሜሪካ ወታደሮች አንድ ላይ ሆነው እንግዲህ ይሄ ነው የአሜሪካ የወታደራዊ ምናምን አዛዦች አዛዥ የሆነው የወታደሩ ኃይል ሰው ገብቷል።
الأمريكية.
ለእኔ በጣም surprise አድርጎኛል። መጥቶ አሜሪካው ከኛ ጋር ስብሰባ አረገ ይላል። Okay.
مايكل إريك كوريلا كان قاعد مع الرئيس المصري عبد الفتاح السيسي، وقاعد معاهم وزير الدفاع المصري
እንግዲህ የአብዱልፈታህ ሲሲና የመከላከያው ሚኒስትር አብሮ ነው ቁጭ ያሉት በሱ በኩል።
الآخر. والحقيقة إن الاجتماع ده بالنسبة لي المفاجأة اللي فيه هو البيان اللي طلع بعديه. إزاي؟
ይህ ስብሰባ ከኋላው ይዞ የመጣውን ነገር ነው እኔ በጣም የወደድኩት ይላል። በሱ እምነት በያን አለ ማለት ከስብሰባው በኋላ ያወጡት መግለጫ አለ፣ የጋራ መግለጫ፣ እሱን እንሰማ።
خلي بالك البيان بيقول لك إن الرئيس السيسي ناقش مع قائد القيادة المركزية الأمريكية ملف سد النهضة. فده
የህዳሴ ግድብን አውርተዋል። ይሄ አንደኛው ነው።
أمر خطير جدا. ليه خطير؟ لأن خلي بالك دونالد ترامب بقاله 3 مرات في
ይህንን ጉዳይ ዶናልድ ትራምፕ ሲያነሳው ሶስት ጊዜ እንዲሁ እንደ ቀልድ እንዳልሆነ አሳይቶናል ማለት ነው። አነሳው ጉዳዩን። ከዛ በኋላ ይህንን ወታደር ልኮ ከግብፅ መንግስት ወይም ፕሬዚዳንት ኢሳያስ ማነው ሲሲ፣ አብዱልፈታህ ሲሲና የመከላከያ ሚኒስትሩ አብሮ ማውራታቸው ትልቅ ነገር ነው ነው የሚለው።
نفس الشهر بيناقش ملف سد النهضة، كل شوية يطلع يقول لك ده اتعمل بتمويل أمريكي، ويقول لك إن المشكلة الوحيدة لسد النهضة إن هو بيمنع جريان المياه في نهر
ይሄ ከተናገረባቸው angle ኦች ደግሞ ስናየው የህዳሴው ግድብ ውሃ እንደሚከለክል፣ የህዳሴው ግድብ በእነሱ ገንዘብ እንደተሰራ፣ የህዳሴው ግድብ ትልቅና አደገኛ መሆኑን የመሳሰሉትን ነው የጠቀሰው። ስለዚህ ሙሉ በሙሉ ለግብፅ bias ሆኖ ነው።
النيل، وما أعتقدش إن مصر هتقبل حاجة زي كده.
ስለዚህ ግብፅ ፈጽሞ እንዲህ አይነቱን ነገር ልትቀበል አትችልም፣ ወይም ልቧ እና ምናምኗ ደሟ ምናምን እያለ ነው የለፈለፈው። ስለዚህ ይሄ ነገሮች በጣም ትልቅ ቦታ እንደሰጠው ነው ለኛ የሚያሳየን። ያንን ደግሞ በአፍ ብቻ ተናግሮ አልተወውም። ጭራሽ ደግሞ የእሱን ባለስልጣን በወታደር ደረጃ ያለ የወታደር ኃላፊ ልኮ በዚህ ጉዳይ ላይ አውርተዋል ነው የሚለን። Okay.
وده بيأثر على الأمن المائي والكلام ده كله. فالظاهر ان كلمات دونالد ترامب ابتدت تبقاش كلمات فقط، ده
ስለዚህ ወሬ ብቻ አልሆነም ማለት ነው፣ በተግባር የተሄደበት ነው።
بعت لك قائد القيادة المركزية الأمريكية يناقش معاك الأمر، والبيان يطلع وان الجيش الأمريكي يقبل ان بيان يطلع يقول لك ان والله الجيش المصري والجيش الأمريكي بيناقشوا ملف سد النهضة، ده تطور خطير جدا. مش
በተለይ ደግሞ አሁን እሱን በሱ ቤት ደስ ያለው ነገር የሚያወሩት ማን ናቸው ሲባል መከላከያ ሚኒስትር ቢሮውን ኃላፊውና ከዛም ራሱ አብዱልፈታህ ሲሲ ኖሮበት ግን የአሜሪካ ደግሞ የወታደር ኃላፊ የሆነ አካል ነው መጥቶ እዚህ ቦታ ላይ የሚያወራው። ስለዚህ ጉዳዩ ለጉራ ይመቻል።
تطور عادي على فكرة خلاص، لأن كذا مرة وصل قائد القيادة المركزية الأمريكية ل
هكذا من عاش في الاستعمار اتكأ على أحد دائما። እኛ ከ استعمار የሚባለው ይሄ የቅኝ ግዛት ነፃ ስለሆንን እንዲህ አይነት ነገሮች ብዙ ጊዜ አይመጣልንም። እንደ ሀበሻ እኔ ነፍሴ ውስጥ ያለውን ነው የምነግራችሁ። ልክ ነው? አግዙኝ እስኪ፣ አንዳንድ ጻፉልኝ እስኪ። እኔ አሜሪካኖች መጡልን እንዲህ ሊያደርጉልን ነው ምናምን የሚል በጣም proud አይደለሁም። በቃ ተፈጥሮዬ እንደዛ ነው። እና I think አባቶቻችን ያወረሱን ነገር ይመስለኛል። نحن أحرار لم نستعمر إلى الآن، فلذلك نشعر بالحرية ولا نتكئ على أمريكا ولا أبو أمريكا። ግን ግብፅ ግን عاشوا طول حياتهم في الاستعمار، فلذلك متكئين عليهم وهم يظنون أنهم سيخلصونهم የሚያጸዷቸው የሚያገላግሏቸው እንደሆነ አድርገው ያስባሉ። ይሄ መንፈሳዊ እንትንም ያለው ይመስለኛል። ልክ ነኝ? እንደዛ አይነት ስሜት አለ። እኛ ኢትዮጵያኖች የዛ አይነት ስሜት ያለብን ይመስለኛል። Even ሌላው ቀርቶ በተጽዕኖ ይሄ ነገር ተጽዕኖ አንዳንዴ በ negative ም አለበት። ለምሳሌ ሀበሻ ሰው አዛዥ ኖሮበት ሲሰራ ደስ አይለውም። አዛዡ የሆነ ነገር ካለ ዝም አይልም። ለዛ ነው ለምሳሌ ሳውዲዎች ከሚናገሩት ነገር ሀበሻዎች ዒናድ አላቸው ይላሉ። እና አይቆዩም፣ ቶሎ ትቶለት ነው የሚሄደው። ጨማለቃለሁ ካለ ጥሎት ነው የሚሄደው። ግን ሌላውን በጥፊ እያለውም ምን እየረገጠው ምን እያለውም እሺ እያለ መስራት አበሻ አማራጭ ካላጣ በስተቀረ፣ በጣም ከልኩ በላይ ካልሆነ በስተቀረ ተጽዕኖ እየተደረገበት መኖር የሚችል አይመስለኝም። ይሄ ስነ ልቦና አላህ የሰጠን በተለይ ከአባቶቻችን የወረስነው ትልቅ የሆነ ሀብት ይመስለኛል እና በትክክል በአግባቡ ከተጠቀምንበት በጣም ትልቅ ነገር ነው።
انت هنا بتتكلم ان ده تحول كبير جدا بس
ስለዚህ ይሄ በህዳሴ ግድብ ጉዳይ ላይ ባለን እንትን ላይ ትልቅ ለውጥ ነው እየመጣልን ያለው ይላል።
بقى هل تعتقد ان الاجتماع اللي جرى بين الرئيس السيسي وقائد القيادة المركزية الأمريكية تم مناقشة فيه الأمر ده بس؟ لا.
ስለዚህ በዚህ ጉዳይ ላይ ሲያወሩ ይሄን ብቻ ያወሩ ይመስልሃል አለ። No፣ አይደለም፣ ሌላም አለ።
في حاجات تانية حصلت.
ሌላም ነገር አለ።
فده أمر. الأمر الثاني في ملف منتهى الخطورة بيأثر على حدودك الشمالية، إيه هو؟
ይሄ የሰሜን ድንበራችንን በተመለከተ ተወርቷል ነው የሚለው።
ابشر بزنس بتخلص لك الرخص business بتقدمية خدوهم كرهائن، ماشي. أمريكا ما عملتش الحرب على إيران، أمريكا عملت حاجة اسمها hawk claws أو مخالب الصقر المركزية الأمريكية. وإيه هي أصلا القيادة المركزية الأمريكية؟
እና ከኢትዮጵያ ጋር ተስፋ እያደረጉ ያሉት ምንድን ነው? አይታችሁ ከሆነ አሜሪካኖች ከኢራን ጋር ቀጥታ አልተጋፈጡም። ቀጥታ ምትም አላሉም። በቃ ውስጥ ለውስጥ አወሩ። ከዛ እስራኤሎችን ላኩ። ከዛ በኋላ ሄደው አጠፉ። እንዲህ አይነት እንትን አላቸው፣ ባህሪ ያላቸው፣ ግልጽ አውጥተው የተወያየን ነው ምናምን ነው እያሉ በመሀል ግን የሆነ ነገር ያደርጋሉ። ስለዚህ አሁንም ከኢትዮጵያ ጋር የህዳሴ ግድቡን በተመለከተ የተወያየን ነው ምናምን ምናምን ይላሉ። ግን ምን እንዳሰቡ አይታወቅም። ስለዚህ በሚስጥር ካወሩት ነገር አንዱ ወታደራዊ እርምጃ እንወስዳለን ብለው ሊያወሩ ይችላሉ ብሎ ያለማል። ይሄ አንዱ የግብፅ ህልም ነው።
دلوقتي 1979 قامت الثورة بتاعه الخميني.
ይሄ የኹሜኒ የመሳሰሉት ነገር ነው፣ እኛን አይመለከትም።
أو Central Commander وداخل وزارة الدفاع الأمريكية. سد النهضة أمريكا ممكن تساعدك في عمليات استخبارات.
كما تناول اللقاء ملف المياه، حيث أكد السيد الرئيس على الأهمية القصوى.
ይሄ አሁን አንድ ለመጀመሪያ ጊዜ የወጣ የግብፅ ዜና ነው። እኔ እንኳን አልሰማሁትም። ይሄ ከሱ ነው የሰማሁት በነገራችን ላይ። እና ምንድን ነው የሚለው? ይሄ ኤክስትራ የሚለው በደንብ የግብፅ ትልቅ ጣቢያ ነው፣ የራሳቸው የሀገራቸው ጣቢያ ነው። ለዛ ነው ምናምነው ብዙ ጊዜ። እና የግብፅ መንግስት ከአሜሪካው የወታደሩ ኤታማዦር ሹም ምናምን የሚባለው ከሱ ጋር ካወሩት ውስጥ አንደኛው የውሃ ጉዳይ ነው። ሁለተኛው
القصوى لقضية نهر النيل باعتبارها قضية أمن قومي مصري.
የግብፅ የብሔራዊ ደህንነት ጉዳይ መሆኑን ሲሲ አስምሮበታል ከዚህ ወታደር ጋር በሚያወራበት ወቅት።
طيب هل تتوقع ان الجيش الأمريكي يروح يضرب لك سد النهضة يعني؟
አሁን ስታስቡት ይላል የአሜሪካ ወታደር ሄዶ የህዳሴ ግድቡን እንዲመታላችሁ ታስባላችሁ ይልና
أو حتى شوف أو حتى تطلع طيارات أمريكية تشارك الطيارات المصرية بتضرب سد النهضة؟
ሌላው ቀርቶ የአሜሪካ ወታደርስ አብሮ በአውሮፕላናቸው ራሱ አብረው ሆነው ሊሰሩት ይችላሉ ብለህ ታስባለህ?
ده مش هيحصل.
ይሄ በፍጹም ሊሆን አይችልም። ይሄ ጥሩ ነው። ይሄን መቀበሉ አንዱ ጥሩ ነገር ነው። አይ ይሄ ሊሆን አይችልም፣ ግን ማሰባቸው ራሱ አይገርማቸው? Still they are dreaming፣ እስካሁን ድረስ እያለሙ ነው ያሉት። በቃ የሚገርመኝ ነገር ይሄ ነው በጣም። يحلمون بضرب سد النهضة ولا يحلمون بضرب رأسهم بالجدار። የሚያሳዝን የሚገርም እኔ ሁሌ የምላቸው እንደው ከቻላችሁ በጭንቅላታችሁን ከግድግዳ ጋር እንዴት እንደምታጋጩ ብታልሙ ነው የሚሻለው። ከህዳሴ ግድብ ጋር ልትጋጩ አትችሉም።
عشان بس توقعاتكم ما تروحش لحته بعيدة، مش هتحصل خلاص. أمريكا اخرك انها هتناقش معاك صفقات التسليح اللي انت محتاجها لو عاوز تقوم بعملية عسكرية ضد سد.
ስለዚህ ሊሆን የሚችለው ይላል አሁንም የህልሙ ጥግ ምን ደርሷል?
የህዳሴ ግድቡን እንዴት እንደሚያፈርሱ ምክር ሊሰጡ ይችላሉ። እንዴት መሳሪያ እንደሚሰጡ ልትወያይ ትችላለህ። ሌላም ሌላም።
النهضة أمريكا ممكن تساعدك في عمليات استخباراتية.
ሌላው የደህንነቱን ስራ ይሰሩልሃል። ስለዚህ ያጠሩልሃል ነው ነገሮችን።
أقمار صناعية، معلومات مكثفة.
ይሄ ሁሉ ቅድም የኢራኑን ያወራን ለዚህ ነው። እስራኤል በፍጹም ተነስታ ይሄንን አይነት እርምጃ ልትወስድ አትችልም። የአሜሪካን ደህንነቶች፣ የአሜሪካ መሬት ላይ ያሉ ኢራን ላይ ያሉ ሞሳድን ተከትሎ አንድ ላይ አብረው ሰርተውት መጀመሪያ ላይ በደንብ የመሬቱን ስራ ባይጨርሱ ኖሮ ነው የሚለው። ስለዚህ አሁንም የመሬቱን ስራ እነዚህ ሰዎች ይጨርሱትና ከዛ በኋላ ይሄ የግብፅ mentality ይሄ ነው። በቃ ከልጅነት ያደጉበት ስለሆነ አሁንም የሚያስቡት ስለ ግድብ መመታት፣ ስለ ግድቡ እንዴት ይመታል አይነት ነው።
إنما عملية مشتركة تقوم بها القوات المسلحة الأمريكية ضد سد النهضة بالمشاركة مع القوات المصرية، لا أعتقد يعني. لأن
لا أعتقد، በቃ እኔ አላስበውም። የአሜሪካ ወታደርና የግብፅ ወታደር አንድ ላይ ሆነው شوف يكبر نفسه، يعني إيش يشوف نفسه ما شاء الله فأرة تنظر نفسها كأنها فيل، بس هذه هي يعني مصر። ግብጾች ራሳቸውን እንደ ዝሆን ነው የሚያስቡት። አይጥ ሆነው ማለት ይሄ ነው በአረብኛ ያልኩት። አይጥ ሆነው ራሳቸውን እንደ ዝሆን የሚያስቡ ሰዎች ራሳቸው እና ከአሜሪካ ጋር ሆነን ይላል። من أنت حتى تكون مع أمريكا وتقاتل من أنت أصلا؟ ما يبالوا بك يا معربد، من أنت يا رقاص؟ يعني ደንስ ተጨፍር፣ በዚህ ነው የምትታወቁት እንጂ ከዛ ውጪ በምን ታውቀው ነው? እነሱ ከአሜሪካ ወታደር ጋር አብረን ሆነን ጉዳዩን እንደምንፈጽም አይታየኝም። በጣም እኮ የሚገርም የሆነ ስነ ልቦና የሚገርም።
أولا في قواعد أمريكية في أفريقيا، ده أولا.
እና የሚያግዙህ ግን በምንድን ነው? በአፍሪካ ውስጥ የራሳቸው የሆነ የጦር base አላቸው፣ በጣም ብዙ የጦር base። ስለዚህ የደህንነቱን ምናምን ስራ እንዴት ነው ይመቻል ወይ ምናምን አይመችም ምናምን የሚለውን ያጠኑልሃል።
فأمريكا مش عاوز تخش في عداء مع أثيوبيا.
ሌላው አሜሪካ በቀጥታ ከኢትዮጵያ ጋር ግጭት ውስጥ ልትገባ አትችልም ይላል። እንዴት የተምታታ የተጋጨ ነገር እንደሚያወራ። كيف لا تدخل في العراق وهي أصلا الآن معك وتشاورك على أن كيف تضرب إثيوبيا። ኢትዮጵያን እንዴት እንደምትመታ ቁጭ ብሎ ከሱ ጋር እያወራ አሁንም እኛ ምን እንድናስብ ይፈልጋል? አሜሪካ ጠላታችን አይደለችም ብለን እንድናስብ ይፈልጋል ማለት። ግን አሜሪካ ጠላታችን የምትሆነው መቼ ነው? አውሮፕላን ይዛ ብቻ ከመጣች፣ ከግብጾች ጋር አብራ ከመታችን ነው ማለት ነው። በዚህ የጠባቡ ጭንቅላት ማለት እንጂ በሎጂስቲክ ካገዘች፣ መሳሪያ ከሰጠች፣ የቱ ጋር እንደምንመታ በደህንነቷ በኩል ካቀበለች still ወዳጅ ሆና ትቆያለች። ይሄ አንዱ እንግዲህ የግብፅ ስነ ልብ። ይሄ እንግዲህ በጣም የሚገርመኝ የሚያሳዝነኝ አንድ ነገር ልንገራችሁ። የሚገርም በጣም የሚያሳዝነኝ ይሄ ሰውዬ፣ ይሄ አሁን ይሄንን ቪዲዮ የሰራው ሰውዬ አንድ ጊዜ እንደውም እዚሁ ላይ ባሳያችሁ ደስ ይለኛል። ይሄንን ፊልም የሰራው ሰው ዛሬ ነው የሰራው። ስንት ሰዓት እንደሰራውም አብረን እናያለን። አሁን እሱን ልጋብዛችሁ ነው። በጣም የደነቀኝ ነገር ማለት ነው። ይሄ ሰው በተከታይ ደረጃ በ millions ነው ያለው። አንድ ጊዜ እንትኑን ልየውና ልንገራችሁ exact ቁጥሩን ማለት ነው። ለምን እኔስ ለምን busy ሆንኩ፣ ለምን ይሄንን ኮተት አምጥቼስ ለምን አወራባችኋለሁ ብዬ ራሴን እጠይቃለሁ ሁሌ። አንዳንዴ አንድ ቪዲዮ ወደ እናንተ ከማምጣቴ በፊት እኔ ራሴ ላምንበት ይገባል። ይሄ መተላለፍ አለበት። 2 ቀኑ ነው ይሄ ቪዲዮ ከተሰራ፣ 435,000 ሰው አይቶታል። 455,000 ሰው፣ sorry፣ 425,000 ሰው አይቶታል። ለእናንተ እርግጠኛ እንድትሆኑና እንድታዩት ይህንን ቪዲዮ እንትኑን እልክላችኋለሁ link ኡን። ምክንያቱም ገብታችሁ አንዳንዴ እንደዚህ አይነቱን ሰው even unlike በማድረግ አንደኛ፣ ሪፖርት በማድረግ፣ ምክንያቱም የሚያወራው ስለ እኛ ደህንነት፣ ስለ እኛ የህዳሴ ግድብ ይመታ አይመታ አይነት ወሬ ነው የሚያወራው። እዩት። ኢስሐቅ thank you በጣም ለ super chat ድጋፉ ድጋሚ በጣም አመሰግናለሁ። ይኸው ይሄ link ኡን ከፍታችሁ እዩት። I think ፌስቡክም ላይ ልለቅላችሁ እችላለሁ።
سد النهضة أمريكا ممكن تساعدك في عمليات استخباراتية، صور أقمار صناعية، معلومات مكثفة.
ስለዚህ በሳተላይት በሌሎችም የተለያዩ information ኖች በደንብ ልትመግብህ ትችላለች። ይሄ ህልሙ ነው የሱ።
إنما عملية مشتركة تقوم بها القوات المسلحة الأمريكية ضد سد النهضة بالمشاركة مع القوات المصرية.
ስለዚህ ያው ግን አብረን ግን በፍጹም ልንወጋት አንችልም።
لا أعتقد يعني لأن
ይሄን አላስብም ሲል لا أعتقد، لا يعتقد، اعتقدت ما اعتقدت، من يبالي بك أصلا؟ ማን ቦታ ሰጥቶት እሱን ከእሱ ጋር ከአሜሪካ ወታደር ጋር ሄዶ ሊዋጋ እንደሆነ ማሰቡ ራሱ ምን ያህል እኔ ከምንድን ነው የሚባለው ከቅኝ ግዛት እሳቤ يعني خرجوا من الاستعمارات ما من دولة إلا وركبهم እነዚህ ከዛ ጭንቅላት يعني خرجوا من هذه التفكير إلى هذا المستوى، هذا عجيب። ማለት እኛ በተቃራኒው ከሉዓላዊነት አስከባሪነት ከቅኝ ግዛት ነፃ አውጪ ነፃ ነን ብለን ምንናገር ሰዎች እንደዚህ አይነት ልብ የለንም። ግብፅን እንዲያርገን ምናምን ገና የሆነች ትንሽ እንኳን ዛቻ ነገር ኧረ እባክህ አረጋጋው ምንድን ነው ምናምን ነው የምንባባለው። እነሱ ነው እንደዚህ የሚገርሙ ናቸው። አንነካም ባይነን ግን at the same time ግን ያለን ሌሎች ላይ እንደዚህ ትንሽ እንደዚህ የመፍጠጥ ነገር ግን የለብንም። በጣም የሚገርም እና እነሱ ግን ይዩት ምንም አይፈራም። ቁጭ ብሎ ሰብስቦ ሊደባደብ አይነት መስሎ normal በቃ የአሜሪካን ወታደርና እኛ አብረን ሆነን ልንመታው አንችል፣ ግን የአሜሪካ ወታደር ሀሳብ ይሰጠናል፣ እንትን ይሰጠናል፣ ምንድነው ይረዳናል፣ የእነሱ ደህንነቱ ምኑን ይሰራልናል፣ በሳተላይት ምናምን እነሱ የተሻሉ ስለሆኑ ቴክኖሎጂው እንዴት እንደምንመታ ግን ሊጠቁሙን ይችላል። እንደዚህ ያስባል።
اولا في قواعد أمريكية في افريقيا، ده اولا.
ምክንያቱም አፍሪካ ውስጥ ብዙ የአሜሪካ ጦር base አለ።
فامريكا مش عاوز تخش في عداء مع اثيوبيا للدرجة دي او تهدد أرواح الجنود الأمريكان الموجودين في افريقيا.
በፍጹም በፍጹም አሜሪካኖች የማያውቁት አካባቢ ገብተው ወታደሮቻቸውን እንደ አፍሪካ እንደ ኢትዮጵያ አካባቢ ልከው ወታደሮቻቸውን ሊገሉ አይፈልጉም፣ እንዲያጡ አይፈልጉም። ማሻአላህ يحترموا نفسهم يعني አሜሪካኖች ራሳቸውን ያከብራሉ፣ ነፍሳቸውን ያከብራሉ። ስለዚህ ከርቀት ብቻ ሆነው በድሮን ምናምን ያጠኑላል። ከዛ በኋላ ግብጾች ናቸው እንግዲህ የሚችሉትና የሚመጡት። يعني جنود مصريين ممكن يعني هذا اللي يأكل جمبري ይሄ በየቀኑ ጀንበሪ በል ይሏቸዋል እዛ እነሱና እነሱ ግን ይችላሉ ማለት ነው።
ما أعتقدش انها تقوم بعملية مشتركة، بس هتساعدك.
ግን ትረዳሃለች ይላል። ግን ትረዳሃለች።
كلمات دونالد ترامب كونها انها تتحول من مجرد كلمات لافعال حاجة كويسة.
ስለዚህ ይልና በሱ ህልም የአሜሪካው ዶናልድ ትራምፕ ከንግግር ዘሎ ወታደር ኃላፊ የሆነ አንድ አካልን ወደ ግብፅ መላክና በዚህ ጉዳይ ላይ መወያየቱ ትልቅ ጉዳይ ነው ለኛ፣ በቀላል አትዩት ይላል።